ምንድን ነው የተነጋገርነው?
ላይ ሳቄን ነክሶ ስስል አንተ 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 ለካ የኔ ያልነበርክ አንተ መጥኔ ለኔ ጓግቶ ለጠበቀ አይኔ።
መስል እሺ፣ አታስመስል። አስመሳይ ነህ።
በእናትሽ ዝም በይ።
ማስመሰል ነው ህይወትህ በሙሉ ማስመሰል ብቻ።
መጀመሪያ ጥፋት ሰርተሻል። እንዴት መማታት አልነበረብሽም። በቃሽ፣ ተረጋጊና ከተረጋጋሽ በኋላ ማውራት ካለብን አብረን እናወራለን።
የሮቤል ፍቅረኛ ነኝ። በቃ ፍቅረኛ ነው፣ የኔ ነው። እሱ ከኔ ጋር ነው ያለው። ለምን ድጋሚ አንቺ ማይሆን ቦታ ነው ያለሽው፣ ውሸት ነው እየኖርሽ ያለሽው ህይወት ውሸት ነው ያለችኝ። ከእንደን ደግሞ እሱን ቁጥር አውቀዋለሁ። ገባህ? ማላውቀው ቁጥር ቢሆን፣ እሱ ጋር የሌለ ቁጥር ቢሆን፣ text ማለቅለት ቢሆን ኖሮ እሺ፣ እሱ ጋር ማውቀው ነገር ነው ይሄ። ለምን አስፈላጊ እኮ አይደለም። ይሆን ማንም እኮ እዚህ ጋር ይሄ ህይወት እኮ የምርጫ ህይወት ነው አይደለ? ማንም ማንንም ይዞ የቆየ የለም። ይሄ ሁሉ አመት ደግሞ ለእኔ ስንት ነገር ሆኖ አሁን ላይ ታዲያ ምን አሳተግ? ለምን?
እስኪ የለሂ ደሞ እንግዲህ መንቀረኝ ያልኳላለኝ ያልተሳካ ፍቅሬ በልብህ እንደሞላ እሱ ወደደ ሌላ።
ሰላም ፍቅር ጤና በያላችሁበት ውድ የኢትዮ መዝናኛ ቤተሰቦች በያላችሁበት ሰላሙን ፍቅሩን ያደላችሁ እንላለን። ዛሬም እንደተለመደው ለየት ባለ ፕሮግራም መጥቻለሁ። ያው ፕሮግራሙን ባላቀውም ያው ብሌን ደውላ ማውራት ጉዳይ አለኝ፣ የተፈጠረ ነገር አለ ብላኛለች። ምን እንዳለችኝ ምን እንትን አብራርታም አልነገረችኝም። እስቲ ደግሞ እሷ ጋር ሄድና ምንድነው የተፈጠረው፣ ምንድነው የሆነው የሚለው ነው። በእርግጠኝነት ያው ሰሞኑን ባለፈው ያወራናቸው ነገሮች ነበሩ ከሽምግልናው ጋር የተያያዘ ምናምን ብዙ ነገሮች አሉና ያው አንዳንዴ ቀጥታ ሮቤልን ማናገር ሲከብዳት maybe በእኔ በኩል ወይም ደግሞ በሪች በኩል ምናምን እየሄደች አንዳንድ ነገሮችን ታደርጋለች እና እስቲ ደግሞ ምንድነው የተፈጠረው፣ ምንድነው የሆነው የሚለው ነገር አለ። ግን ደግሞ ትንሽ ይቅርታ እየተቻኮልኩኝ ካወራሁኝ በጣም አስቸኳይ ጉዳይ ነው ቶሎ ምናምን ነገር ብላ አፈጣጥና ነው እንትን ያለችኝ እና በቃ ምንም አላደረኩም። ወዲያውኑ ካሜራዬን ይዤ ቀጥታ ወደ እነሱ ሰፈር ሄድኩት። Already ሰፈሯ ደርሻለሁ። ሰፈሯ ደርሼ ነው ደውዬላት ቆም ያለው ነይ ብያታለሁ። ትመጣለች። ከመጣች በኋላ ደግሞ እስቲ ምንድነው የተፈጠረው፣ ምንድነው የሚሆነው የሚለውን አብረን የምናየው ይሆናል። ያው እስቲ ምን ተፈጠረ ደግሞ ምን አዲስ ነገር አለ የሚለውን አብረን እናያለን። የምንገኘው ኢትዮ መዝናኛ ነው። ቤተሰቦች subscribe ያላረጋችሁ like፣ subscribe፣ share በማድረግ የቤተሰባችን አባል ይሁኑ። አብራችሁን ቆዩ። መልካም ቆይታ። ተመልካቾቻችን እንግዲህ እስቲ ብሌን መታለች፣ ያለውን ነገር አብረን የምናየው ይሆናል። ያው ብዙም አላስጠበቀችኝም፣ ሰፈሯ ላይ ነበር የነበርኩት። እስቲ ደግሞ ከእሷ ጋር ያለውን ብሌን እንዴት ነሽ? ሰላም ነው? እንዴት ነሽ? ምንድን ነው ፊትሽ? የተፈጠረ ችግር አለ እንዴ? ምን ሆነሽ ነው? እያለቀሽ ነበር?
አይደለም።
የምሬን እኮ ነው። ምን ሆነሻል? የተፈጠረ ነገር አለ? ምን ሆነሽ ነው? ምን ሆነሽ ነው? ቆይ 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 ተረጋጊ። ቆይ ቆይ ተረጋጊ። ቆይ ተረጋጊ። ተረጋጊ። ምንድን ነው የተፈጠረው? ሮቤል ደህና አይደለም?
እሱ ምን ይሆናል?
እና ምንድን ነው የሆነው? ምን ሆነሻል? ቆይ ተረጋጊ። ቆይ ትንሽ እረፍት አድርጊ። አጎትሽ ደህና ነው?
ደህና ነው።
ቤተሰብ እና ምን ሆነሽ ነው ብሌን?
እንዴት ብዬ
ምንድን ነው የተፈጠረው?
እንዴት ብዬ እንደምነግር አላውቅም፣ ግን ሰላም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። መጥቻለሁ። ይኸው እንግዲህ ከእናንተ ውጪ ይሁን ማንም የለኝም። እንደማን እንደማማክር ግራ ገብቶኝ ነው ማለት እኔ ራሱ ማመን አቅቶኛል።
ብሌን፣ ቤተሰብ ጋር የተፈጠረ ነገር ካለ ማድረግ ያለብን ነገር እናድርግ። ሮቤል ጋር
ለማመን ይከብዳል። ግን ሮቤል ምንድን ነው? ወይኔ ጉዴ ፈላ። ዮኒ ሮቤል እኮ ማጋጣብኝ።
ብሌን፣ ምን አይነት ቀልድ ነው የምትቀልዱት? ምን አይነት ቀልድ ነው የምትቀልጂው? እንዴት ነው ሮቤል ማገጠብኝ ብሎ ምን አይነት ቀልድ ነው?
እኔም አልገባኝም ምን አይነት ቀልድ እንደሆነ።
አይ የማይሆን ነገር አታወሩ።
ይሄ ሁሉ
ሮቤል እንደዚህ ያደረገ እኔ ይሄ እኔም አይደለም ማንም የሚያምነው ነገር አለ፣ ቤተሰብም አያምነውም። አይ የማይሆን ነገር ነው። ሮቤል ምን ያህል እንደሚወድሽ ምን ያህል እንደማፈቅርሽ ምን ሁላችንም የምናውቀው ነገር ነው።
በእናትህ ዝም በል ዮኒ፣ በጌታ እኔ ራሱ ማለት ነው አላውቅም። በቃ ምን ማለት ይዤ ነበር ስልክ የምር ማመን አልፈለግኩም። ነግሮኛል ከዚህ በፊት።
ብሌን፣ እኔ በምንም አይነት ሁኔታ ሮቤል ማገጠ ብትይኝ አላምንሽም። እንዴት ሊሆን ይችላል? ምን ማለት ነው ማገጠ ማለት?
እኔም አላምንም። እኔም ማመን አቅቶኛል።
እያልሽ ያለው እኮ ሮቤል cheat አደረገ፣ ከሌላ ሴት ጋር ግንኙነት አለው እያልሽኝ ነው።
የኔ ሮቤል።
ማይክ እየቀለድሽ ምናምን የሆነ ምናምን ነገር አስባችሁ ነገር አይደለም።
እዚህ የሆነ በዚህ ቀልዳለሁ እንዴ? ታውቃለህ፣ እኔ ማንም ሲያይብኝ ራሱ እንደማልወድ።
እሺ ምንድን ነው የተፈጠረው? እስኪ ከመጀመሪያ ጀምረሽ ንገሪኝ። እንዴት እንደዚህ ልትይ
ከዚህ በፊት ማለት ነው ነግሮኝ ነበር። ማለት የሆነች የምታስቸግረኝ ልጅ አለች ምናምን ብሎ ነግሮኝ ነበር። ይሄን ነገር ደግሞ አንተም ሰምተሃል አይደል? ከዚህ በፊት።
አውቃለሁ ስለሱ።
ማለት ከአንድም ሁለት ጊዜ ምናምን text አሳይቶኛል። ግን ከዛ በኋላ የሆነ ጊዜ በኋላ ብታይ ይወጣል፣ ስልክ ያናግራል። ሁላ ስልክ ሲደወልለት ምን አይነት አመል አመጣ። እየተሰማው እኮ ነው እየተሰማው ከሱ አልፎ እኔ እየተሰማኝ hello hello ምናምን እያለ ነው የሚወጣው። ከዛ እኔ ጋር ቤት ውስጥ አንድ ላይ ሆኖ ስልካችን ቁጭ ብሎ የኔ ፍቅር ምናምን ምናምን የሚል text አያለው። በቃ ግን ምንም ነገር አልናገረውም። ገባ በቃ የኔ ነው እሱ የኔ ነው ብዬ ስለማስብ ምን ያህል እንደሚወደኝ አውቃለሁ እኮ ለዛ ብዬ መሰለኝ ስለ
እኔ በጣም
ብቻ ጸባዩ በሙሉ አሁን ደግሞ የሌለ ተቀያይሯል። ከዛ እኔ ነገሮችን እንትን ስል በቃ አጎቴ እንደዚህ ነው ምናምን ብዬ እኔ በቃ ቤት ማደር ጀመርኩኝ። ከዛ ትላንትና ማታ ጭራሽ
ቆይ ብሌን፣ እስኪ ቆይ ግልጽ አድርጊልኝ። የምር እኔ አሁን በጣም ግራ እየተጋባሁኝ ነው። እኔ ሮቤልም አውቀው እኔ ብቻ አይደለም ተመልካችም የሚያውቀው በአንቺ ድርድር እንደማያውቅ፣ ከአንቺ ሌላ ሴት በፍጹም እንደማያይ ነው እኔ እስከማውቀው ድረስ። እኔ ጓደኛዬን አውቀዋለሁ፣ በእርግጠኝነት ነው የምልሽ። በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ። ምንም አይነት ጥያቄ የለውም።
ፍቅር አልፈልግም፣ እንደዚህ ከሆነ ፍቅር አልፈልግም። ጭራሽ ከህይወቴ ውጭ ትላለች። ኧረ ከስንት ዓመት በኋላ አለቃትም አለቃትም text ልከ ከስንት ዓመት በኋላ መጥተሽ ለምንድን ነው ፍቅር የምነጥቂኝ?
ማነው ከህይወቴ ውጭ ያለች?
ውጪ፣ ከህይወታችን ውጭ።
ይሄ text ያደረገልሽን ሰው አውርተሻቸዋል? ደውለሽ maybe የተሳሳተ text ሊሆን ይችላል። ሌላ ሰው
እሱ ስልክ ላይ ያየሁት ቁጥር ነው እኔ ጋር። እንዴት ተሳሳተ? እሱ ስልክ ላይ text የምታደርግላት ሴት እኔ ጋር እንዴት መጣች? ለምን ሲጀመር እሱ ነው እንዲህ እንዲሆን የፈቀደ ገባ። ከእሱ ፊት ባይሰጣት ኖሮ፣ የሆነ ቦታ ባይሰጣት ኖሮ እኔ ጋር ደፍራ ከእሱ አልፋ እኔ ጋር ደፍራ አትመጣም ነበር። ለምን ሲጀመር
እኔ በጣም ማመን እየከበደኝ ነው ይሄ ነገር። እኔ በፍጹም እኔ እንጃ፣ እኔ ተመልካች ያውቀዋል።
ምን ብዬ ነው የምነግረው?
ሮቤል እንዴት ነው እንደዚህ አይነት ነገር ሊያደርግ የሚችለው?
አላውቅም። ለምን ሲጀመር እነዚህ ማድረግ አስፈለገ?
መች ነው እሺ ከቤት የወጣሽው? እኔ አብራችሁ እንደሆናችሁ ነበር የማውቀው።
2 ቀን አልፎኛል።
2 ቀን በዚህ ምክንያት ተጣልታችሁ ነው ወደ ቤት የሄድሽው?
ምንም ነገር አልተናገርኩትም። እሱ ምንም በቃ ሳይሆን ሁኔታው የሌለ በቃ ተለዋወጠ። ልጁ ሌላ ሆነ። በቃ ለምን እኔ የማልፈልግበት ቦታ ምን አደርጋለሁ? ለምንስ እሱ ምንም ነገር ብዬ አላስከፋሁትም። ገባ አንዳንዴ የሆነ እርግጠኛ የሆነ ነገር ትፈልጋለህ ታውቃለህ ማለት ነው። ስልክ ድንገት ሲደወል ማያውቀው ቁጥር ከሆነ ራሱ ማለት ነው speaker ምናምን አድርጎ ነው እኮ የሚያወራው ልጁ። አሁን እናቴ ከኔ ተደብቆ ማውራት ጀመረ። ሁሉ ነገሩ ድብቅ ነው። ዛሬ እንዴት ነበር ምናምን አልኩት። አሪፍ ነበር። በቃ የሚያወራው ነገር ራሱ በቃ ምንም በቃ አላውቅም። የሆነ ልውጥውጥ ነው ያለው። ተደብቆ ወጥቶ ማውራት፣ ስልክ text ሲያወራ እንደዚህ አድርጎ ምንድን ነው ነገሩ እንዴ? ለምን በቃ አይቻለሁ፣ text ኦቹን አይቻለሁ። እሷም ስንት text ስልክ እኮ አይቻለሁ። ግን እንዲደብሩ አልፈልግም። በቃ ታስቸግረኛለች ብሎ ስላለኝ እሺ ይሁን ዝም። ካልፈለገ እኮ block ማድረግ ይችላል አይደለ? Text እንዳገባለት ማድረግ ይችላል እኮ። ግን በቃ የሆነ ነገር አለ። ግን ይሁን ችዬ ነው ዝም ያልኩት አይደለ? ምክንያቱም በጣም ወደዋለሁ። ይህ ሁሉ አመት እሱም የታገሰው ስለሚያፈቅረኝ ነው ብዬ ስለማስብ ነው። የእሱን ፍቅር ደግሞ ከኔና ከአንተ በላይ ደግሞ ሰው ሁሉ የሚያሰቅርለት ነው አይደለ? እስከምናውቀው ድረስ። ዛሬ ታዲያ ምን ተፈጠረ ይሆን?
ብሌን፣ እኔ አሁን እኮ ለመናገር ራሱ እኔ ግራ እየገባኝ ነው። አንዳንዴ ምን አለ መሰለሽ፣ ወንዶች ስንባል የሆነ ነገር ስናስብ፣ ያው ለፍቅራችን ለሚስታችን ስናስብ የምንደብቀው ነገር አለ አይደለ? እያንዳንዱን ነገር ቀጥታ እኮ አንናገርም።
ለምን?
ግን በእርግጠኝነት ነው የምልሽ ወይ ስልክ የሚያናገረው የስራ ስልክ ነው የሚሆነው። በቃ ሌላ ሌላ ነገር ነው።
የስራ ስልክ ቢሆን ኖሮ ድሮ ከኔ በፊት፣ አሁን ነው የስራ ስልክ ወጥቶ የሚያወራው ዮኒ። ከዚህ በፊት እኮ የስራ ስልክ ሲያወራ እኮ ፊት ለፊቴ ነው የሚያወራው። እኔ ስለሱ ማላውቀው ነገር የለም።
ታውቃለህ፣ ግን ሰሞኑን
እንዴ? ቆይ እኔ ያልገባኝ ምንድን ነው ያጎደልኩበት? ምንድን ነው ያጎደልኩበት? ከቤተሰቤ መርጬ እሱ ጋር እየተከተልኩ አይደል እንዴ? ለምን መሄድ አስፈለገው? ይሄ ጎደለብኝ፣ ይሄን ነገር አጣው ከአንቺ ብሎ ቢጠይቀኝ።
እኔ አሁን እኮ ብሌን please፣ በማናውቀው ነገር እየደመደምሽ ነው ያለሽ። ገና ማጣራት ያለብን ነገር አለ።
ምንድን ነው ጥሩ ከዚህ በላይ
እኔ still ምንም የተዋጠልኝ ነገር አይደለም። ገና ሮቤልንም ደውዬ እጠራዋለሁ፣ ያለውን ነገር እጠይቀዋለሁ።
ጥራው ጥራው።
ግን ደግሞ መጀመሪያ እስኪ ተረጋጊ። ይሄ ያልሻት ሴት መጀመሪያም ነግሮሽ ከሆነ maybe እያስቸገረችው እንደዚህ እንደዚህ
ከዛ በኋላ ታዲያ ምን ተፈጠረ? የኔን ቁጥር ከየት አመጣች? ከሱ ካልሆነ ከየት አመጣች? የት ታገኛለች?
ስልክ ቁጥር ለማግኘት ያን ያህል ከባድ አይደለም። ተረጋጊ። የማይሆን ውሳኔ አትወስኚ በዚህ እንትን። እኔ ብሌን እኔ እንጃ ምን እንደማለት እንዳለብኝ ብቻ ተመልካቾችም ያውቃሉ። በእናንተ ፍቅር ብዙ ሰው ነው የሚቀነው። ስንት ሰው አለ የእናንተን ፍቅር ለማጣላት እናንተ ተጣልታችሁ እናንተ ስትለቃቀሱ ማየት የሚፈልግ ስንት ሰው አለ። ገባሽ? እሺ ቆይ ተይው፣ እሺ ቆይ ተመልካች ራሱ ያውቀዋል አይደል እንዴ? ምን አለ የእናንተን ፍቅር የሰጠኝ የሚል ብዙ ሰው አለ። እንደዛም ደግሞ እንደዚህ አይነት ፍቅር ሲያይ የሚያመው ሰው አለ። ብሌን please ተረጋጊና መጀመሪያ ላውራው ሮቤል። በእርግጠኝነት እሱ እንደዚህ አይነት ጥፋት አይሰራም።
ዮኒ ጓደኛክ ስለሆነ ነው። እኔ ሰው አይደለሁ እንዴ?
አንቺም ጓደኛዬ ነሽ።
እና ታዲያ ለምንድን ነው እንደዚህ የምታደርገው?
እኔ በማናችሁም ወገን መሆን አልፈልግም። ሮቤልም አንቺም ለእኔ እኩል ናችሁ። ሮቤልን ቀድሜ ባቆም አንቺም እንደዛው ነሽ።
ታዲያ ምንድን ነው? ቆይ እንዴ ታውቃለህ፣ በቃ ምን ያህል እንደምወደው ታውቃለህ።
እህቴ ነሽ። ምንም እንትን የሚል ነገር የለም።
እኔም እኮ ይወደኛል ብዬ ነው አይደለ እንዴ የሁሉ ደረጃ ላይ አብሬው የደረስኩት። ግን ለምን አስፈላጊ እኮ አልነበረም። በግድ አስሮ ያቆየው የለም። እኔ በግድ አልያዝኩትም። ሊሄድ ካለ መሄድ ይችላል። አሁንም ግን ለምን እላይ ላይ
ብሌን እባክሽ፣ እኔ ተመልካቾች እኔም እየተጨነቅኩ ነው የማየውን ነገር ውስጥ እናንተም ታውቁታላችሁ። ሮቤል ለዚህ አይነት ስራ ይሰራል ማለት ለእኔ እኔ እንጃ።
ማመን ስላቃተኝ እኮ ነው ዮኒ፣ ማመን ስላቃተኝ ማለት ነው። ብዙ ጊዜ ታግሻለሁ። ስልኩን ብታየው ማለት ነው።
ደውለሽ ለማውራት አልሞከርሽም? አንቺ የተላከልሽ ሰው
ምን ብዬ በቃ ግራ ገባኝ። ማነሽ ቆይ ምናምን ስላት ማነሽ ብያታለሁ። ማነሽ ስላት የሮቤል ፍቅረኛ ነኝ። በቃ ፍቅረኛ ነው፣ የኔ ነው፣ እሱ ከኔ ጋር ነው ያለው። ለምን ድጋሚ አንቺ ማይሆን ቦታ ነው ያለሽው፣ ውሸት ነው እየኖርሽ ያለሽው ህይወት ውሸት ነው ያለችኝ። ከአንድን ደግሞ እሱን ቁጥር አውቀዋለሁ። ገባክ? ማላውቀው ቁጥር ቢሆን እሱ ጋር የሌለ ቁጥር ቢሆን text ማለክለት ቢሆን ኖሮ እሺ፣ እሱ ጋር ማውቀው ነገር ነው ይሄ። ለምን አስፈላጊ እኮ አይደለም ዮኒ። ማንም እኮ እዚህ ጋር ይሄ ህይወት እኮ የምርጫ ህይወት ነው አይደለ? ማንም ማንንም ይዞ ያቆየ የለም። ይሄ ሁሉ አመት ደግሞ ለእኔ ስንት ነገር ሆኖ አሁን ላይ ታዲያ ምን አሳተግ? ለምን
Please እንዳልሽኝ ከሆነ መጀመሪያ ላይ የሚያስቸግረው ሰው አለ ብለሽኛል።
አዎ አውቃለሁ። ያኔ እንደዛ እንኳን እያስቸገረችው የነበረ ሰዓት መጥቶ እያንዳንዷን text ያሳየኝ ነበር እኮ። ከዛ በኋላ ምን ተፈጠረ? ምን ተፈጠረ? ልክ ወይስ በእጁ ሲያይ በእጅህ ስትይዘኝ ነው ነው ምንም እንደማላመጣ እውነት ነው። ከአንተ ውጪ ምንም መሄጃ የለኝም። ምንም የማመጣው ነገር የለም። እውነት ነው።
እንደዚህ እንድታስቢ አልፈልግም።
እውነቱን ነው።
እውነቴን ነው የምነግርሽ።
ማነኝ እኔ? እውነቱን ምን አንዴ እንዴት እንደምወደው ካወቀ በኋላ
ተመልካቾች እንግዲህ በእናትሽ ተይ አታልቅሽ፣ በቃሽ፣ አይዞሽ፣ የምናጣራው ነገር ነው። እሺ ተረጋጊ። ተመልካቾች እንግዲህ ግራ የሚያጋባ ነገር ነው ያጋጠመኝ። ምን እንደሆነ አላውቅም። ብቻ ግን እዚሁ ሮቤል ቅርብ ስለሆነ ያለው ልጥራውና ምንድን ነው የተፈጠረው፣ ምንድን ነው የሆነው የሚለውን እስኪ፣ ምክንያቱም በመነጋገር የሚፈታ ነገር ነው። ይሄ እንደዚህ በእርግጠኝነት የሆነ ሰው በመካከላቸው የሆነ ምቀኝነት ገብቶ እነሱ ማጣላት እነሱ ሲያለቅሱ ማየት የሚፈልግ ሰው ነው እንጂ ለእኔ ከባድ ሮቤልን በደንብ ስለማውቀው ነው።
ተው ዮኒ፣ አይደለም ተው ዮኒ።
ብቻ እሺ አንዴ ልደውልለት ይምጣና ከዛ በኋላ ያለውን ነገር እናወራ።
ምን ያደርግልኛል? እኔ ምን ብዬ ነው የማዋራው?
አንድ ደቂቃ፣ አንድ ደቂቃ።
ምን ያደርግልኛል? እኔ እሱ
እኮ አንድ ደቂቃ ይምጣና አንዴ ላውራው please።
አሁንም የውሸት ህይወት ልንኖር ነው ደግመን ውሸት፣ የሁሉ ዓመት ውሸት።
እሺ ልደውልለት።
ወይኔ ተጫወተብኝ።
Hello ተመልካቾቻችን፣ ሮቤል ደውዬለት መጥቷል። በእርግጠኝነት ይህ ነገር አለመግባባት ወይም በመሀል የተፈጠረ ስህተት ነው ብዬ ነው የማምነው። ምንም አይነት ሁኔታ እንደዚህ አይነት ነገር አይፈጠርም። በምንም አይነት ሁኔታ ሮቤል ብሌን ላይ cheat ያደርጋል ብዬ አልገምትም። እስቲ እየመጣ ነው። ከመጣ በኋላ ደግሞ እስቲ ያለውን ነገር አብረን የምናየው ይሆናል። ትንሽ እኔም ስለደነገጥኩኝ ግራ ስለገባኝ ነው። በምንም አይነት ሁኔታ እኔ እንጃ። ብቻ እሺ እንዳልኩሽ ነው።
ደውዬለታለሁ፣ እየመጣ ነው። ከመጣ በኋላ አብረን እናያለን። ተረጋግተሽ ያለውን ነገር በቃ ቀላል ነው። ስልኩን ተቀብለን ምኑን ብለን በቃ ያለውን ነገር ደዋውለን ያለውን የምናጣራው ነው።
ያሳይ።
ተረጋግተሽ ብቻ ነገሮችን እንፍታው። እሺ እንጠብቀውና እስኪ ያለውን ነገር አብረን እናያለን።
እንዳነካኝ፣ እንዳነካኝ፣ በዚህ እጅ እንዳነካኝ፣ እኔ እንዳነካኝ፣ እንዳነካኝ፣ እንዳትነካኝ፣ እኔ እንዳነካኝ፣ እሺ እንዳነካኝ።
የሆነ የተፈጠረ
ሁሌ ማስመሰል ነው ስራክ።
እና
ምን ሆና ነው?
ቆይ ትንሽ የተፈጠረ ችግር አለ።
እንዳነካኝ፣ እኔን አልፈልግም።
ምን ሆንሽብኝ?
በዚህ እጅ አትንካኝ፣ አልፈልግም።
ዮኒ
ትንሽ ግራ የሚያጋባ ነገር
አትንካኝ፣ ውሸታም ነህ፣ አልወድህም። በጣም ነው የምጠላክ።
ምን ነው ፍቅር?
እንዳነካኝ አልፈልግም። ፍቅር አንፈልግ። ዞር በል፣ ዞር በል፣ እኔ ዞር በል፣ ዞር በል፣ ዞር አድርግልኝ፣ አልፈልግም።
እኮ ቆይ
እንዳትጠጋኝ፣ እኔ እንዳይነካኝ ንገረው። እንዳትጠጋኝ፣ እኔን እንዳትጠጋኝ፣ እንዳትጠጋኝ።
እሺ፣
ዝም በል።
ሮቤል አንዴ አንዴ ቆይ ተረጋጋና እናወራለን።
አስመሳይ።
የተፈጠረ ነገር ስላለ እና
ምንድን ነው የተፈጠረው? ዮናስ
ተረጋጋ።
ምን ሆና ነው?
አንተ አሁንም ሁሌ ውሸት አይሰለችም?
የሆነ ግራ የሚያጋባ
አሁንም አይኔን እያየክ አንተ ፍቅርን ፈልግ፣ እኔን እያየክ አንተ ቆይ
ፍቅሬ ምን ሆነሻል? ቆይ
ቆይ አንዴ ብሌን
እስኪ ምን አጎደልኩብህ ከእኔ ላይ?
አረ prank ምናምን የሚለው ነገር ከዚህ በኋላ ረፈራ
ዝም በል፣ ዝም በል፣ prank ይጥፋ፣ ዝም በል እሺ።
ቆይ ስለምንድን ያለች?
አንተ እኔ ላይ ነው እኔ ላይ ነው አንተ የማገባው። ዝም በል እሺ፣ ዝም በል፣ እገልሃለሁ። አንተ ከሃዲ ነህ፣ በጣም ውሸታም ነህ፣ አስመሳይ።
ምንድን ነው የተነጋገርነው?
አስመሳይ ነው፣ አስመሳይ። ዝም በል እሺ፣ ዝም በል፣ እገልሃለሁ። አንተ ከሃዲ ነህ፣ በጣም ውሸታም ነህ፣ አስመሳይ።
ምንድን ነው የተነጋገርነው?
ነው፣ አስመሳይ።
ላይ ሳቄን ነክሶ ስስል አንተ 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 ለካ የኔ አልነበርክ አንተ መጥኔ ለኔ ጓግቶ ለጠበቀ አይኔ።
አልፈልግም። እኔ ከአንተ ጋር መኖር አልፈልግም። ህይወቴ እንዲነጠቀኝ ውሸታም ነገር።
ምንድን ነው የተነጋገርነው? በስነ ስርዓት ቆመን እናወራለን የተባባልነው።
ውሸታም ነው። እኔ
እኔን
ምን አደረጉ?
በስነ ስርዓት
ምን አደረጉ? እኔ ምን አድርጌ ነው? ስለወደድኩ ነው? እርሜ ስለሰጠው ነው? ምን አደረጉ? ምን ልትሆን ነው ታዲያ? ልትመታኝ ነው? ምታኝ። እኔ ቆይ ምን ይገባኛል?
ብሌን
ቆይ ይገባኛል።
እያጠፋሽ ያለሽው አሁን አንቺ ነሽ። በስነ ስርዓት እንነጋገራለን፣ በሰላም እንነጋገራለን የተባባልነው።
ምን ሆነሽ ነው?
ዝም በል።
ቆይ ምን ሆነሽ ነው? እኔን ጥፊ?
አንተ ዝም በል። ምን ልትሆን ነው? አዎ አንተ ጥፊ መቶክ ምን ታመጣለህ?
ተረጋጊ።
ምንም አታመጣም።
አንቺ አሁን ወደማይሆን ነገር ውስጥ እየገባሽ ነው። ተረጋጊ። ምን ማለት ነው? እሱ ላይ መሰንዘር?
አይኔን እያየሁ
በቃ እሺ ተረጋጊ። በቃ እሺ ተረጋጊ። እሺ ተረጋጊ። እንዴት ትሰነዝሪያለሽ ብሌን? ገና እኮ ምንም ነገር እኮ አልታወቀም። ተረጋጊ። በቃ በቃ ሮቤል ተረጋግተን እናወራለን። በቃ ይቅር ወይ እንዴት ትሰነዝሪያለሽ?
አታስመስል። እሺ አታስመስል። አስመሳይ ነህ።
በእናትሽ ዝም በይ። የማይሆን መጀመሪያ ጥፋት ሰርተሻል።
ማስመሰል ነው ህይወትህ በሙሉ ማስመሰል ብቻ።
እንዴት መመታት አልነበረብሽም። በቃ እሺ ተረጋጊና ከተረጋጋሽ በኋላ ማውራት ካለብን አብረን እናወራለን። በቃ ተረጋጊና ተቀመጪ።
እኔን ሮቢ እኮ ነኝ።
አላቅም። አስመሳይ ነህ።
ምን አልክ?
አልወድክም። አንተ እኔ ላይ ሴት ትደርባለህ።
ማኔ? ኧረ ዮናስ ምንድን ነው እያለች ያለችው?
እኮ ነግሬያታለሁ እኮ የማይሆን ነገር ነው
ዝም በል ዝም በል ዮናስ፣ ዝም በል አንተ ዝም በል ዮናስ።
ሮቤል በቃ እሺ፣ አሁን
አጥፋው